ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ አብሬያችሁ ቆይታ አደርጋለሁ። ከእኛ ጋር ሁኑ። የምናስቀድመው የጠቅላይ ሚኒስትሩን መልእክት ይሆናል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት የመረረውን ትግል ታግለን ጣፋጩን ድል እናጣጥማለን። የሽብር ቡድኑ ህወሓት ያሳደገች እናቱ ላይ የመከራ ቋጥኝ እንደሚጭን ክፉ ልጅ አሁንም ለኢትዮጵያ የመከራ ቋት መሆኑን ቀጥለዋል። በጥላቻ ፕሮፓጋንዳው አነሳስቶ የሰበሰባቸውን ኃይሎች ይዞ በአራት ግንባሮች ተኩስ ከፍቶ ሀገር የማፍረስ ተግባሩን ገፍቶበታል። መከላከያ ሰራዊታችን የእናት ሀገር ጥቃት ግድ የሚለው የወገን ጦር በአንድነት ሆነው ኢትዮጵያ ላይ የከፈተውን ጥቃት ለመመከት በሁሉም ግንባሮች ተሰልፏል። ጠላት የመጨረሻ አቅሙን አሟጦ ለማጥቃት የሚያደርገውን ጥረት ሰራዊታችን በምድርና በአየር እየታገዘ እንዳይነሳ አድርጎ እየሰበረው ይገኛል። በሶስቱ ግንባሮች እንደማያዋጣው የተገነዘበው አሸባሪው ህወሓት ሰሞኑን ያለ የሌለ ኃይሉን ወደ ወሎ ግንባር አምጥተዋል። ለበቀለበት ህዝብ ጨምሮ ለማንም ርኅራኄ የሌለው ቡድኑ በዘመቻው ከ12 ዓመት ሕፃን እስከ 65 ዓመት አዛውንት ያገኘውን ሁሉ ሰብስቦ አዝምተዋል። ይህንን ሲያደርግ ዓላማው ሁለት ነው። አንድም ያሰማራው ኃይል ጨርሶ ተስፋ እንዳይቆርጥና ሞራሉ እንዲያንሰራራ ለማድረግ በወሎ በኩል ድል የማግኘት ምኞት አድሮበታል። ሁለትም በቅርቡ አየር ኃይላችን ጥቃት ሰንዝሮ ያወደመበትን ከባድ መሳሪያ ከመከላከያ ሰራዊት ማርኮ ለመተካት በማሰብ የሞት ሽረት ትግል አድርጓል። ለድል ቋምጦ መጥቶ ጠላት በወሎ ግንባር ሰፊ ቁጥር ያለው ኃይሉን ያጣ ሲሆን ጀግናው ሰራዊታችን በሁሉም መስክ መስዋዕትነትን ከፍሎ እየተጋደለ ነው። በቀጣይ ጊዜያትም ጠላት የተረፈውን ኃይል አሰባስቦ ተመሳሳይ ጥቃቶችን መሰንዘሩ አይቀርም። የጠላት የጥንካሬ ምንጭ የኛ ድክመትና መዘናጋት እንደሆነ አውቀን ነቅተንና ተባብረን ልንጠብቀው ይገባል። ብዛታችን ጥንካሬ የሚሆነው ተግባብተን በአንድነት ስንቆም ነው። መነጣጠላችን ለጠላት ይመቻል። በሚነዛው ፕሮፓጋንዳ መረበሻችን እሱን ካልሆነ በቀር ማንንም አይጠቅምም። እርስ በርሳችን መደማመጥና መተባበር ከቻልን መፍረክረክ የጀመረ የጠላት ጉልበት ይንበረከካል። እንደ ክር የሰለለ ምኞቱም ይጨነግፋል። ሀገር ለማጥፋት የመጣ መንጋ ሀገር ለማዳን የተነሳ ኃይል ይረብሸው ይሆናል፣ ሊያሸንፈው ግን አይችልም። ስራችንን በተናበበና በተቀናጀ መልኩ ከማከናወን ባለፈ በመካከላችን ሆኖ ለጠላት የሚሰራውን የህወሓት ወኪል በንቃት መከታተል ያስፈልጋል። ለዘመናት ከጠላት ጋር የጥቅም ትስስር የፈጠሩ ሰዎች ዛሬም በጉያችን ሆነው የጠላትን ምኞት ከዳር ለማድረስ ደፋ ቀና ይላሉ። ስለዚህ ሁሉም ዜጋ ከጸጥታ ኃይሎች ጋር በመሆን የጠላት ወኪሎችን ማጋለጥ ይገባል። በሚገጥመን ፈተና ሳንረበሽ ሁላችንም የበኩላችንን ሚና ከተጫወትን ፈተናችን የሚወገድበት ጊዜ ሩቅ አይሆንም። በተቃራኒው ተግባሩን ትተን የምንጠይቅ ብቻ ከሆንን የድላችን ዕድሜ ይዘገያል። ሀገርን ከጥቃት የመከላከል ኃላፊነት የጥቂቶች ሳይሆን የሁላችንም ነው። እያንዳንዱ ዜጋ ከእኔ ምን ይጠበቃል፣ እኔ ምን እያደረግኩ ነው ማለት አለበት። የእሱ ደህንነት እንዲጠበቅ፣ እሱ ሰላም ውሎ እንዲያድር፣ ሰርቶ እንዲያተርፍ ለሱ ሲሉ ሌሎች የሚሰውበት ምክንያት የለም። ሁሉም ከወዙ ጨልፎ፣ ከደሙ ቀንሶ፣ ከአጥንቱ ፈልጦ በሚያበረክተው አስተዋጽኦ ነው ሀገር ነፍስ ኖሯት በሁለት እግሯ የምትቆመው። ለኢትዮጵያ የመሞት ግዴታ የሁላችንም እንጂ የተለየ ሞት እንዲሞት የሚጠበቅበት የተለየ አካል የለም። ስለዚህ ሕዝባችን የክት ጉዳዩን ለጊዜው አቆይቶ ለጥፋት የመጣውን አሸባሪውን ህወሓት ለመመከት፣ ለመቀልበስና ለመቅበር ማንኛውንም መሳሪያና አቅም ይዞ በህጋዊ አደረጃጀት መዝመት አለበት። ይህ ታላቅ ሕዝብ ታላላቅ ታሪካዊ ፈተናዎችን ድል የነሳው ዳር ቆሞ በማየት ወይንም በጥቂት ድል ረክቶ በመቀመጥ አይደለም። የተሰነዘሩብንን ጥቃቶች ያሸነፍነው በአንድነት ለሀገራችን ጸንተን ዘብ በመቆም ነው። የቀደምት አያቶቻችንን የጀግንነት ፈለግ በመከተል ማንኛውንም እኩይ ተግባር ማክሸፍ እንደምንችል ማመን አለብን። አሁን የገጠመን ፈተናዎች የማይታለፉና ውስብስብ ሊመስሉ ይችላሉ። ነገር ግን ቀደምቶቻችን ካዩት መከራ የሚከብዱ አይደሉም። ቁልፉ ጉዳይ በአንድነት መቆም፣ በጥሞና መደማመጥና ተቀናጅቶ መንቀሳቀስ ናቸው። ይህን ካደረግን የቀደመው ትውልድ ሀገርን ጠብቆ ወደ እኛ ማስተላለፍ እንደቻለው እኛም ኢትዮጵያን አስረክበን ለቀጣዩ ትውልድ እናወርሳለን። ጫጫታና ማወናበዱ ቢበረታም ዛሬን በትኩረት እንድንቆም ያለ አንዳች ማመንታት ኢትዮጵያን በአንድነት ከጥቃት እንድንከላከላት ጥሪዬን አቀርባለሁ ብለዋል ጠቅላይ ሚኒስትሩ በመግለጫቸው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ቀጥለን ደግሞ የአማራ ክልል መስተዳድር ምክር ቤት ያስተላለፈውን የአስቸኳይ ጥሪ እናቀርባለን።
የትህነግ አሸባሪና ወራሪ ኃይል በአማራ ክልል ህዝቦች ላይ መጠነ ሰፊ ጥቃት እየፈጸመ ህዝቡን እየገደለና እያዋረደ ንብረቱን እየዘረፈ እያወደመና ኢትዮጵያን ለማፍረስ የመጨረሻ የሞት ሽረት ትግል እያደረገ ነው። ይህንን በተጨባጭ እየገጠመን ያለውን የህልውና አደጋ ለመቀልበስ በመደበኛው የህግ ማስከበር ስርዓት ብቻ ማሸነፍ የማይቻል ሆኖ በመገኘቱ የአማራ ክልል መስተዳድር ምክር ቤት ጥቅምት 21 ቀን 2014 ዓ.ም በአካሄደው ስድስተኛ ዙር አንደኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባ የሚከተሉትን የአስቸኳይ ጥሪ ውሳኔዎች አስተላልፈዋል። አንድ፣ ከሚሰጡት አገልግሎት አስፈላጊነት አኳያ እየተመዘነ የሚወሰን መሆኑ እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር የገጠመንን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ተወስኗል። ሁለት፣ ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለህልውናው ዘመቻ አገልግሎት እንዲውል እንዲደረግ። ሶስት፣ የግል ተሽከርካሪ ባለቤቶች ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡ ተወስኗል። አራት፣ በየደረጃው የሚገኝ አመራር የህልውና ዘመቻውን ተቀብሎ የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት፣ ይህን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድ ተወስኗል። አምስት፣ ሁሉም የመንግስትና የግል የጦር መሳሪያ የታጠቀ በሙሉ ለህልውና ዘመቻው አገልግሎት እንዲውል ተወስኗል። ይህ እንደተጠበቀ ሆኖ ማንኛውም የግል መሳሪያ የታጠቀ የክልሉ ነዋሪ በማንኛውም ምክንያት በህልውና ዘመቻው ላይ የማይሳተፍ ከሆነ የታጠቀውን የግል መሳሪያ ባደራ ለመንግስት እንዲያስረክብ ወይም እድሜው ለትግል ለደረሰና አካላዊ ጤንነት ላለው ለቤተሰብ አባሉ ወይም ለሌላ ሰው በማስተላለፍ ለህልውና ዘመቻው አገልግሎት እንዲውል እንዲደረግ። ስድስት፣ በደጀንነት የሚገኘው ህዝባችን ለህልውና ዘመቻው የሚያስፈልገውን የሎጂስቲክስ አገልግሎት በማቅረብ የህልውና ዘመቻውን ውጤታማ እንዲያደርግ በየደረጃው የሚገኘው አመራርም አቅርቦቱ የተሳለጠ እንዲሆን አስፈላጊውን እንዲፈጽም ተወስኗል። ሰባት፣ የህልውና ዘመቻውን ተቀብሎ በግንባር ለመፋለም ከሚሰማሩት ውጪ ያለው ማንኛውም የክልሉ ነዋሪ በየአካባቢው ተደራጅቶ የአካባቢውን ጸጥታ እንዲጠብቅ፣ ጸጉረ ልውጦችንና ሰርጎ ገቦች እንዲከታተልና ለህግ አስከባሪ አካላት አሳልፎ እንዲሰጥና ለህልውና ዘመቻው የበኩሉን ኃላፊነት ሁሉ እንዲወጣ። ስምንት፣ የህልውና ዘመቻው ውጤታማ ለማድረግ በሚደረገው እንቅስቃሴ ላይ ለትግሉ በተለያየ መንገድ እንቅፋት በሚሆን ማንኛውም ሰው ወይም ቡድን በየደረጃው እየተወሰነ የጸጥታ አካሉ አስፈላጊውን እርምጃ እንዲወስድ ተወስኗል። ዘጠኝ፣ የተለያዩ አገልግሎቶች እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም። እነዚህን ዘጠኝ አስገዳጅ ውሳኔ ዝርዝር አፈጻጸም በተመለከተ በክልል ደረጃ በተቋቋመው የዘመቻ መምሪያ በሚቀመጥ አሰራር የሚወሰን ይሆናል። ጥቅምት 21 ቀን 2014 ዓ.ም፣ ባህር ዳር። የሀገር ክብርና ሉዓላዊነት በተደፈረ ጊዜ ሁሉም ሕዝብ ወታደር በመሆኑ ሀገር ለማፍረስ የመጣውን ትህነግ ለመደምሰስ በሚደረገው ትግል ከመከላከያ ጎን መቆም እንደሚገባ የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ጥሪ አቀረበ። አሸባሪው የትህነግ ቡድን ኢትዮጵያን ለማፍረስ ጥቃት የፈጸመበት ጥቅምት 24 ቀን በልዩ ሁኔታ ታስቦ ይውላል ተብሏል። ባዘው መኮንን ተጨማሪ አለው።
ለ27 ዓመታት እጅጉን የበዛ በደል ሲፈጽምና ኢትዮጵያን ሲዘርፍ የነበረው ትህነግ በህዝብ ማዕበል ከስልጣን ተወግዶ መቀሌ ከተደበቀ በኋላ እኔ ያልገዛኋት ኢትዮጵያ ላሳር በሚል ከውስጥና ከውጭ ኃይሎች ጋር በማበር በተለያዩ የሀገሪቱ ክፍሎች ሽብር እየፈጠረ ይገኛል። ለዚህ ሁሉ ክደቱ ማሳያ የሆነው ደግሞ ጥቅምት 24 2013 ዓ.ም የሰሜን እዝ ላይ ጥቃት የከፈተበት ታሪካዊ ክደቱ ሲሆን ጀግኖች የመከላከያ ሰራዊት አባላት ሀገርን ለማዳን በክብር መስዋዕት የከፈሉበት ዕለት ሆኖ ለዘመናት ይታሰባል። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዲሳሳ በሰጡት መግለጫ ዕለቱ ትህነግ ኢትዮጵያን ለማፍረስ የመጨረሻ ዕድሉን የሞከረበት መሆኑን ገልጸው በቀጣይ ሀገርን ለማፍረስ ተመሳሳይ ክደቶች እንዳይፈጸሙ ቀኑ ታስቦ ይውላል ብለዋል።
ዕለቱን በኢትዮጵያ ታሪክ ውስጥ በልዩ ሁኔታ የምናስታውስ ልዩ ስፍራም የያዘ በመሆኑ ዝም ተብሎ የሚታለፍ ቀን ሳይሆን እንደዚህ አይነት አስከፊ ጥፋቶች፣ ክደቶች እንዳይፈጸሙ እንዳይደገሙ ለማድረግ ቀኑን አስበን ለማሳለፍ ታስቦ ታቅዷል። እርምጃውን እንደወሰደ በኩራት በ45 ደቂቃ ቁጥጥራችን ስር አውለናል ብሎ እንዳወጃ ታስታውሳላችሁ። እጃቸውም በደረታቸው ላይ አድርጎ ለ45 ሰከንዶች አስቦ ይቆያሉ። ቀጥሎ ሻማ ያበራሉ። ሻማ በመብራት ነው የሚያከብሩት። ደሙን እየከፈለ ላለው ሰራዊታችን ደም በመለገስ የሚያከብሩ ነው የሚሆነው። በአጠቃላይ ስነ ስርዓቱ ከ45 ደቂቃ ያልበለጠ ጊዜ ውስጥ ነው የሚከበረው ተብሎ የሚታሰበው።
የሀገር መከላከያ ሰራዊት የከፈለውንና እየከፈለ ያለውን መስዋዕትነት እውቅና ለመስጠትና ሕዝቡ ትህነግን ለመደምሰስ በሚደረገው ትግል ከመከላከያ ጎን እንዲቆም ለበለጠ ትግልም ራሱን እንዲያዘጋጅ ማነሳሳት የቀኑ መከበር ዋና ዓላማ መሆኑን ሚኒስትር ዴኤታው ገልጸዋል።
እየከፈለ ላለው ተጋድሎ እውቅና ለመስጠትና ክብር ለመስጠት ታስቦ ነው። ህዝባችን ከመከላከያ ጎን ሆኖ ራሱን መከላከያ ሆኖ አገራችንን ከማንኛውም ጠላት እንዲጠብቅ በሁሉም መስክ ራሱ ሰራዊት እንዲሆን ታስቦ ለቀጣይ ትግል ህዝባችንን ለማነሳሳት መከላከያ ጋር መሆናችንን ለመግለጽ አጋርነታችንን ለማሳየት የታሰበ ነው።
የሀገር መከላከያ ሰራዊት አባላት ሀገርና ሕዝብ የማይረሳው መስዋዕት እየከፈሉ መሆኑን ለመግለጽና የሀገር ክብርና ሉዓላዊነት በተደፈረ ጊዜ ሁሉም ሕዝብ ወታደር መሆኑን ለማሳየት አንረሳውም፣ እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ሀሳብ ቀኑ ታስቦ ይውላል።
ወንድሞቹን ጀግኖቹን የበላ አሸባሪ ቡድን የፈጸመውን ድርጊት እንደማረሳ ለመግለጽ አልረሳውም የሚል ተመርጧል። ኢትዮጵያን ለማዳን የተለያዩ እርምጃዎች የተወሰዱና ለዛም መስዋዕትነት የተከፈለ መሆኑን አልረሳውም ለማለት የታሰበ ነው። አሁን ያለንበት ሁኔታ ሁሉም ሰራዊት መሆን የሚጠይቅ ጊዜ ላይ ነው ያለነው። በሁሉም መስክ፣ በአንድ መስክ ብቻም ሳይሆን በሰራዊቱን በመደገፍ ብቻ ሳይሆን ሰራዊት መሆን የሚጠይቅበት ጊዜ ላይ ነን የምንገኘው።
ሚኒስትር ዴኤታው ከበደ ዲሳሳ የህወሓት የመጨረሻ ግብ ኢትዮጵያን ማፍረስ መሆኑን በመገንዘብ ሁሉም ዜጋ በአንድነት መቆም እንዳለበትም ተናግረዋል።
ጥቃቱ እየደረሰ ያለው በተወሰኑ ክልሎች ቢመስልም ጥቃቱ በሁሉም ላይ እየደረሰ እንደሆነ፣ ወረራው በሁሉም ኢትዮጵያ አካባቢ በሁሉም ኢትዮጵያውያን ላይ መሆኑን ተገንዝቦ እጅ ለእጅ ተያይዞ የሀገራችንን ሰላም እንዲጠብቅ በዚሁ አጋጣሚ መልእክታችንን እናስተላልፋለን።
በሀገርና በሕዝብ ላይ የተደቀነውን የህልውና አደጋ ክብደት በአግባቡ መረዳትና መንግስት ያቀረበውን የክተት ጥሪ ተቀብሎ መዝመት አማራጭ የሌለው የህልውና ግዴታ ነው ሲሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የህግና የስነ ተግባቦት ባለሙያዎች ገለጹ። የሽብር ቡድኑን የክፋት በትር ለመመከት ህዝባዊ ንቅናቄ መፍጠርና በአንድነት መታገል ግዴታ የሆነበት ወቅት ነውም ብለዋል። አብዮት ከፋለ ተጨማሪ አለው።
የአሸባሪውን የህወሓት ቡድን የወረራ ተስፋፊነት ለማስቆምና በሀገርና ሕዝብ ላይ የደቀነውን ስጋት ለመመከት ቡድኑን ለአንዴና ለመጨረሻ ጊዜ ለመደምሰስ መንግስት ህዝባዊ የክተት ዘመቻ ጥሪ አቅርበዋል። ስለሆነም የአሸባሪውን የጥፋት ልክና በሀገርና ሕዝብ ላይ የደቀነውን የህልውና አደጋ ስጋት ክብደት ተረድቶ ለቀረበው የዘመቻ ጥሪ ፈጣን ምላሽ መስጠት ይገባል ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የህግ ባለሙያው አቶ ውብሸት ሙላትና የጋዜጠኝነትና ስነ ተግባቦት መምህሩ አቶ አሰግደው ሽመልስ።
የህልውና አደጋ ማለት የመኖር ያለመኖር፣ በህይወት የመኖር ያለመኖር፣ እንደ ሀገር ሀገር ኑሮን የመኖር ያለመኖር፣ እንደ ክልል ክልል ኑሮን የመኖር ያለመኖር ጉዳይ ነው የመጣብን። አሁን ሀገሪቱን ለማፍረስ ያለ የሌለ ኃይላቸውን አሟጠው ጫፍ ላይ ደርሰዋል። ጫፍ ላይ ሀገሪቱን ለማፍረስ በግለሰብ ደረጃ ያልተፈጸመ ነገር የለም። ይሄንን እንቀልብስ፣ የመጨረሻ እድላችንን አሟጠን አገር እናድን ነው የተባለው ይሄ የክተት ዘመቻ።
በተወረሩ አካባቢዎች ህዝብ ጫማ ላይ መቆም መቻል አለበት። እያንዳንዱ ግለሰብ ዓለም ላይ ከተፈጸሙ ከባባድ ጭፍጨፋዎች ውስጥ አንዱ የተፈጸመው በእነዚህ ባለፉት 6ና 5 ወራት በተደረገ የትግራይ ኃይል ወረራና ጭፍጨፋ ነው። ከመጣ ጠላት ከወረረህ ምድር እስከመነጨበት ምንጭ ገስግሰህ ሆ ብለህ እንደ ህዝብ ወጥተህ እላይ ላይ የተጫነን ወራሪ፣ ጨፍጫፊ፣ አክራሪ፣ ሌባና ዘራፊ ማስወገድ መቻል አለበት።
አሸባሪ ቡድኑ ወረራ እየፈጸመ የሚገኘው ህዝብን በነቂስ በማሰለፍ በመሆኑ ይህን ኃይል ለመመከት ከመደበኛ ሰራዊቱ በተጨማሪ ህዝባዊ ንቅናቄን ማጠናከር የግድ የሆነበት ወቅት ነው ይላሉ ባለሙያዎቹም።
ትጥቅ የሌለው ትጥቅ ላላቸው ስንቅ በመሸከም በትራንስፖርት ላይሆን ይችላል፣ በእግር በገደል በሸለቆ ስንቅ ተሸክሞ ተተኳሽ መሳሪያዎችን ተሸክሞ የወታደርን አጠቃላይ ወታደራዊ ሎጂስቲክ facilitate በማድረግ ጭምር ሊወር ሊወጋ የመጣን በመዋጋት ሊዘርፍ የመጣን የመዝረፊያ እጁን በክትክታ ዱላ በመምታትም ጭምር ማለት ነው ህዝባዊ ማድረግ ማለት።
በሲቪልና በወታደሩ መካከል ልዩነት የማያደርግ፣ በሃይማኖት ተቋማትና በውጊያ ቦታዎች ላይ ምንም ልዩነት የማያደርግ ሰው ነው የመጣብህ። ይህንን የምትከላከለው ህዝባዊ በማድረግ፣ በሚያስቸግርበት ቦታ ደግሞ በማዕበል ሂደህ በመምታት እና በመቆጣጠር ነው። የምትቆጣጠረው በማዕበል ሂደህ ነው። እዚህ ያለውን ደግሞ የምትዋጋው ህዝባዊ ሆነህ ነው። ስለዚህ የመከላከያ ሰራዊቱ፣ የልዩ ኃይሉ፣ ፋኖና ሚሊሻ እንዳለ ሆኖ በህዝብ ይሄንን ኃይል ማምከን፣ መደምሰስ፣ እንዳይነሳ ማድረግ፣ ድጋሜ ስጋት እንዳይሆን ማድረግ ግድ ይላል ማለት ነው።
ካለው ወቅታዊ ሁኔታ አንጻር የህዝብ፣ የመንግስት፣ የሰራዊቱና ሌሎችም የጸጥታ አካላት መናበብና ቅንጅት ወሳኝ ሚና እንዳለውም ጠቁመዋል።
መሪ ከተመሪ ጋር፣ ህብረተሰብ ከህዝብ አስተዳደር ጋር በጋራ በመሆን ይሄንን የምስራቅ አፍሪካ መራር ሬት ተክል መንቀል መቻል አለባቸው። በተናጠል በሚደረግ ፕሮፓጋንዳ በአንዱ በአንዱ መንገድ ሌላኛው ደግሞ በሌላኛው መንገድ ተሄዶ ይህንን ሬት መንቀል ስለማይቻል መራር ዛፍ ፍሬ ከማፍራቱ በፊት ከበቀለበት አፈር ጭምር ሳይበክል መነቀል ስላለበት የጋራ ጥምረት፣ የጋራ ህብረት፣ የጋራ ትብብር ይፈልጋል።
የማሸነፍ ድሉ የሁለቱ ጥምረትና ቁርኝት መደጋገፍ እጅግ በጣም ይወስነዋል። ህዝብ፣ መንግስት፣ ሰራዊት። So በጦርነት ወቅት አሁን መንግስት እንዲህ ነው፣ ህዝብ እንዲህ ነው፣ ሰራዊት እንዲህ ነው እያልክ መፋተግ ጠላት እጅግ በቃ እግሩን አንስቶ በጣም እየሳቀ ደስ እያለው በቃ የሚያገኘው ድል ነው፣ የሚያገኘው ድል ነው። So የሶስቱ ጥምረት እጅግ በጣም ወሳኝ ነው።
አሁን የገጠመን የህልውና ስጋት የውዴታ ሳይሆን የግዴታ ለመስዋዕትነት የምንታገልበት በመሆኑ ሁሉም ጥሪውን ተቀብሎ ወደ ግንባር መዝመት አለበትም ብለዋል።
ከመኖርና ካለመኖር የሚባል ምርጫ የለም። ሀገር ከሚኖርህና ሀገር ከማይኖርህ የሚባል ምርጫ የለም። ያለንበት ሁኔታ ማሸነፍ ግዴታ የሆነበት ወቅት ላይ ነን። ግዴታ ብቻ እንደ ሀገር የመኖር እንደ ህዝብ የመኖር እንትናችን እያነሰ ነው የሚሄደው። So ዛሬውኑ መክተት አለብን። ዛሬውኑ መዝመት አለብን። ዛሬውኑ በየት በሁሉምና መመሪያ በሚሰጠው በየወረዳው በሚደርሳቸው የስምሪት ቦታና የአመራር ሁኔታ።
የአማራ ክልል መንግስት ለሶስተኛ ጊዜ የክተት ጥሪ አስተላልፏል። አሸባሪውና ወራሪው የትህነግ ኃይል በአማራ ክልል እየፈጸመ ያለው ግፍ መመከት የሚቻለው በህዝባዊ ማዕበል መሆኑን ከፌዴራል እስከ ክልል መንግስት ድረስ በማመን የክተት ጥሪ እያስተላለፉ ይገኛሉ። ጻድቁ አላምረው።
ውሃ አፍለቅልቆ የ8 ወር ህፃኗን ውሃው ላይ እያሳዩ ውሃ ውስጥ እንጨምራለን እያሉ ለአራት ለአምስት ልጄን አድኑ እያለች የጮች አስገድዶ የደፈሩበት፣ ሚስታቸው ፊት ተገለው ጭንቅላታቸው በጥይት ተብሎ 5 ቀን አስከሬኑን ቤቷ ውስጥ እያለ ለገዳዮቿ ምግብ እንድታበስል የተገደደችበት፣ ጨቅላው ህፃን የእናቱን አስከሬን ሲጠባ የተገኘበት።
ወራሪው ዘራፊውና አሸባሪው የትህነግ ኃይል በአማራና አፋር ክልሎች በደረሰባቸው አካባቢዎች ለመስማት የሚከብዱ ግፎችን ሁሉ ሞክሯል። ይህንን የትህነግ እኩይ ተግባር ለመመከትና ኢትዮጵያ የሰው ልጅ መገኛ እንጂ የሰው ልጅ የግፍ መሞከሪያ አለመሆኗን ለማረጋገጥ የተደራጀና የተቀናጀ ትግል ማድረግ ግድ ሆኗል። በቀድሞው የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አማካኝነት የተላለፈውን የክተት ጥሪ ተከትሎ በክልላችን ከጫፍ ጫፍ በመንቀሳቀስ ከጀግናዊ መከላከያ ሰራዊት፣ አማራ ልዩ ኃይል፣ አማራ ፋኖና ሚሊሻ ጋር በጥምረት የወራሪውን መስፋፋት በመጠኑም ቢሆን መግታት ተችሏል። ከአማራና አፋር ክልል ውጭ ያሉ ሀገር ወዳድ ኢትዮጵያውያንም የሰጡት ምላሽ የትህነግን የመከፋፈል አጀንዳ ያከሸፈ ነበር።
ከጣሊያን ጋር ሲዋጋ የጣሊያን ባንዳ ሆነው ከወደዛ ከወደ ሰሜን የመጡትን ሰዎች ምን እንዳደረጋቸው የአማራ ሕዝብ ያውቃል። እነዚህ ኃይሎች ባንዳዎች ናቸው። አሁንም የአባቶቻቸውን አደራ ነው እየተወጡ ያሉት። ባንዳን መቅበር ደግሞ የአማራ ሕዝብ ያውቅበታል።
የአማራ ክልል መንግስት ሁለተኛ የክተት ጥሪውን ያስተላለፉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ትህነግ እየፈጸመ ያለውን ግፍ ማስቆም የሚቻለው በመደራጀትና በመታገል መሆኑን ገልጸው የግልም ሆነ የመንግስት የጦር መሳሪያ ታጣቂዎች የአማራ ሕልውና የሚገዳችሁ ሁሉ ወራሪው ኃይል ህዝባዊ ማዕበል በማሰለፍ ግፍ በሚፈጽምበት የወሎ ምድር በመገኘት ህዝብና ሀገርን ታደጉ ሲሉ ጥሪ አቅርበዋል።
በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችንን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትተሙ እንድትነሳሱ በዚህ አጋጣሚ ጥሬን አስተላልፋለሁ። ይሄን ጠላት መላው የሀገራችን ሕዝብ በአንድነት ተደራጅተን በምንችለው ሁሉ አስተዋጽኦ በማድረግ ለመመከትና ከሀገራችን ለማጥፋት ቆርጠን የምንነሳበት ጊዜ አሁን ነው። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ሕዝብ የለም።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ትህነግ በከፈተው ወረራ አማራን እንደ ሕዝብ ለማዋረድ ታሪክ ይቅር የማይለው በደል እየፈጸመ እንደሆነ በማንሳት ይህንን ወራሪ ኃይል መከላከል የሚቻለው በህዝባዊ ማዕበል መሆኑን ገልጸዋል። ሁሉም ወደ ጦር ሜዳ እንዲሰማራም አሳስበዋል።
የህዝብ ማዕበልን ማዕከል ያደረገን ጦርነት ማስቆም የሚቻለው ህዝባዊ ማዕበል በመፍጠር መንግስት ጦርነቱ ባለበት ቀጠና አካባቢ ያለው መላው ኢትዮጵያዊ በአማራም በአፋር የሚገኝ ማንኛውም ጉልበት ያለው ወጣት፣ ሴት፣ ጎልማሳ ማንኛውም ከጀግናው የመከላከያ ኃይላችን ጎን በመሰለፍ ከልዩ ልዩ የክልል ልዩ ኃይሎች ጎን በመሰለፍ ይሄን በህዝባዊ ማዕበል ኢትዮጵያ እናፈርሳለን ብሎ የተነሳውን አሸባሪ ድርጅት መመከት የግድ የሆነበት ወቅት ላይ እንገኛለን።
የአማራ ክልል መንግስት ለሶስተኛ ጊዜ ባስተላለፈው የክተት ጥሪ ይህ ወራሪና ዘራፊው ኃይል ሀገርን ማፍረስ ዋነኛ ቀዳሚ ዓላማ አድርጎ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ እያደረገ መሆኑን ገልጸዋል። ንጹሐንን በመረሸን፣ መሰረተ ልማቶችን በማውደም፣ ሴቶችን በመድፈር፣ እንስሳትን ሳይቀር የጦርነት ኢላማ በማድረግ የአማራን ህዝብ አንገት ለማስደፋት ያለ የሌለ አቅሙን እየተጠቀመ መሆኑን አሳውቋል። ይህንን ግፍ ለመመከት ፈጣንና የተደራጀ ሁሉ አቀፍ ህዝባዊ ዘመቻ ማካሄድ ግድ ይላል ያለው መግለጫው፣ አካላዊ ብቃቱና እድሜው የሚፈቅድለት የክልሉ ሀገር ወዳድ ህዝብ ሁሉ እስከ ጥቅምት 23 2014 ዓ.ም ድረስ ማንኛውንም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከላት እንዲከት ጥሪ አቅርቧል። የኢትዮጵያውያንን ታሪካዊ ጠላት ከገባበት ገብቶ ለመደምሰስና የአማራን ህዝብ ከውርደት ለመታደግ የክልሉ መንግስት የክተት ጥሪ በመቀበል የወራሪውን ኃይል የከፋ ምኞት ለማምከን በሚካሄደው ታሪካዊ ተጋድሎ የአማራ ክልል መንግስት ለሶስተኛ ጊዜ የክተት ጥሪ አስተላልፏል።
የዝቋላ ወረዳ ሚሊሻ አባላት ከመከላከያ ልዩ ኃይልና ፋኖ ጋር በመቀናጀት አሸባሪው የትህነግ ወራሪ ኃይልን ለመቅበር ቁርጠኛ መሆናቸውን ተናገሩ። በዚህ ወር በመጀመሪያ ሳምንት አሸባሪ ቡድኑ ዝቋላን ለመውረር ሞክሮ በሚሊሻው ተጋድሎ አፍሮ መመለሱንም የሚሊሻ አባላቱ ተናግረዋል። እያየው ተስፋውን።
አሸባሪው የትህነግ ወራሪ ኃይልን በማስወገድ ዋግን ብሎም ኢትዮጵያን ነጻ ለማውጣት እየተፋለሙ ከሚገኙ ጀግና የዝቋላ ምንሻ ጋር ነው የምንገኘው። አካባቢያቸው በትህነግ በተወረረ ጊዜ ወረዳውን ነጻ በማውጣት ብሎም ወደ አጎራባች ወረዳዎች ያለውን አሸባሪ ቡድን ለመደምሰስ እያደረጉ የሚገኙት ተጋድሎ በጣም ከፍተኛ እንደሆነ ነው የሚናገሩት። አሸባሪው ትህነግ ይህን ዝቋላ ወረዳን ሁለት ጊዜ ነው ወረራ ለማድረግ የሞከረው። በእርግጥ በቆየባቸው ትንሽ ቀናትም ቢሆን ብዙ ጥፋቶችን ፈጽሞ ወጥቷል። ነገር ግን ሌት ተቀን ይህ ኃይል መቆሚያና መቀመጫ አሳጥቶት ተገዶ ወጥቷልኝ። በዚህ ጦርነት የተፈጸመውን ጀብድ አባላቱ ያስረዳሉ።
ግዳጅ ከወጣን እንግዲህ በጥቅምት 24 ጀምሮ ያው እንግዲህ አመታችን ነው ማለት ይቻላል። በቃ ሚሊሻ ሲባል እሱ በቃ አርሶ አደር ነው። ምንም እንደጠበቀው አልሆነም። እኛ ከሱ በልጠን ነው የተገኘ ነው። በጣም ኪሳራ ደርሶበታል። ከገባ በኋላ ብዙ ጊዜ መቆየት አልቻለም፣ ደንግጧል። እኛም አራቅንም። ግማሹ በዚህ ያለ፣ ግማሹ በዚህ ተራራዎቻችን አለን፣ እያስደነገጥ ነው። ምንም መቀመጥ አልቻለም።
ሚሊሻ ኃይላችንን አጠራቅመን የግድ ከዚህ አካባቢ ላይ ቀያችን ሳንለቅ ሳንፈናቀል የትም ሀገር ሳንሄድ ከዚህ አካባቢ ላይ የመጣውን ለመመለስ ከፍተኛ ጥረት አድርገናል። ከዙ 23 ጋር ነው የተዋጋ ነው። ያም ሆኖ ግን ጠላት አንድም ኪሳራ አላደረሰንም። አንድም ኪሳራ አላደረሰንም። 42 ሰው ነው የገደልን። በነሐሴ ላይ ደግሞ 38 ገደልን፣ 12 ሰዎች አቁስለን ሰደድን። ከዚያ ውጭ ግን አሁንም የሚመሰከርልን ራሱ ጠላት እየመሰከረ ነው።
ይህ አሸባሪ ቡድን በዋግኽምራ ብሔረሰብ አስተዳደር እየፈጸመ ያለው ክፋት በቃላት የሚገለጽ አይደለም የሚሉት የሚሊሻ አባላቱ ይህን አሸባሪ ቡድን በመቅበር ዋግን ብሎም ኢትዮጵያን ነጻ ለማውጣት ቁርጠኞች ስለመሆናቸውም ነግረውናል።
ነገ ልሞት ዛሬ ልሞት ታግዬ ብሞት ግን ለሀገራዊ አንድ ስም እየቀራለሁ ብዬ ነው የገባሁት። ለሀገሬ እታገላለሁ ነገም ዛሬም ብል።
እየታገልን ያለ ነው ለዝቋላ ብቻ አይደለም፣ ለዋግ ብሎም ለሀገር ለኢትዮጵያ ነው። አንዲት እናት እንቁላል ሽጣ ወይም ጠላ ሽጣ በመቀነቷ የያዘችው ብር እስከ 20 ብር ጭምር 10 ብር ጭምር ነው እያወለቀ የወሰደውና ዞሮ ዞሮ አሁን እንደውም ከመጀመሪያ አሁን በጣም ሰው እልከኛ እንዲሆን የዝቋላ ህዝብ ብሎም የዋግ ህዝብ በጣም እልህኛና በጣም ስሜተኛ እንዲሆን አድርጎታል። ሚሊሻው በጥቅሉ ያለው ጀብድነት አሁንም ጭምር በአይናችሁ እያያችሁት ነው። እዚህ ፊት ለፊታችን ነው ጠላት ያለው። ሀገራችን ለቀን የትም ስለማንሄድ መሞቻችንም ብንገልም ብንሞትም እዚህ ነው በማለት ቦታ ቦታ ይዘን ነው የምንገኘው። ጠላት እስካልወደቀ ድረስ እኛ መተኛት የለብንም።
እንደ ሚኒሻ የራሳችን ኃይል ሰብስበን ወረዳችን ነጻ ማውጣት መቻል አለብን የሚል እሳቤ ነው የነበረን። ጠላት ከኛ የተሻለ የስነ ልቦና የለውም። ከኛ የተሻለ መሳሪያ ሊኖረው ይችላል እንጂ በስነ ልቦና በጀግንነትም ከኛ የተሻለልን በታሪክም ደረጃ ከኛ የሚሻልም ስላልሆነ
እኒህ የሚሊሻ አባላት እንግዲህ ቤት ንብረታቸውን ትተው ነው አሸባሪ ቡድኑን እየታገሉ የሚገኙት። ትግሉ በአጭር ጊዜ በድል ተጠናቆ ወደ ልማት ለመመለስ አስፈላጊው ድጋፍ እንዲደረግላቸውና ጦርነቱም በአጭር ጊዜ ተፈጽሞ እነሱ ወደ ልማታቸው እንዲመለሱም ጠይቀዋል።
ልጆቹን ሜዳ ላይ ጥሎ ነው እንግዲህ እየተዋጋ ያለውና ሀገር ከሌለ ልጅ እንደሌለ ያውቃል። ግን ይህን በአጭር ጊዜ ያጠናቀል ወደ ልማታችንና መንግስትም ልማቱን እንዲሰራ አርሶ አደሩን ወደ ምርቱ እንዲመለስ ነው የምንፈልገው።
የአማራ ልዩ ኃይል አለ፣ የአማራ ፋኖ አለ፣ የመከላከያ ሰራዊት አለና እሱን አጋር አድርገን እነሱ ጋር አብረን ብንሄድ በእርግጠኝነት አንድ ቀን ሁለት ቀን አይፈጅብንም እና ጁንታውን ለመደምሰስ የተሻለ መሳሪያዎች ቢሰጡን ነገ ሳንል እኛ ብሔረሰብ ዞን አስተዳደር ሰቆጣ መቆጣጠር እንችላለን በእርግጠኝነት ማለት ነው። የዝቋላ ሚኒሻ ወኔም አቅምም ብቃትም ጀግንነትም ስላለው ማለት ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ እያያው ተስፋሁን ከዝቋላ።
በግንባር የተሰለፈው ሰራዊት ድሉን እንዲያፋጥን በወሬ የማይሸበር የህዝብ ደጀን ወሳኝ መሆኑን በደቡብ ወሎ ዞን የቀድሞው የኢትዮጵያ ጦር ሰራዊት አባላት ተናገሩ። ወታደራዊ ሚስጥር መጠበቅ ለድል ከፍተኛ ፋይዳ እንዳለውም ተናግረዋል። አለምናዛ ነው።
የአማራ ሚዲያ ኮርፖሬሽን በደሴ ከተማ በመገኘት የቀድሞ የኢትዮጵያ ጦር ሰራዊት አባላት ጋር ቆይታ አድርጓል። መቶ አለቃ መሰለ መኮንን የደቡብ ወሎ ዞን የቀድሞው የኢትዮጵያ ጦር ኃይሎች ማህበር ሊቀመንበር ናቸው። ሻምበል ሐሽም ጀማል ደግሞ የማህበሩ አባል ናቸው። ግንባር የተሰለፈው ሰራዊት ድሉን እንዲያፈጥንና አኩሪ ጀብዱ እንዲያስመዘግብ በወሬ የማይሸበር የህዝብ ደጀን ወሳኝ ስለመሆኑ ገልጸዋል።
በቃላትም መግለጽ ይከብዳል። ደጀንነት ብቻ ሳይሆን ከሰራዊቱም ጎን ቆሞ በመፋለም ይህንን ድል ለማፋጠን እና የጠላትን የማጥቃት እንቅስቃሴ ለመግታት የሚደረገው ጥረት በኢትዮጵያ ታሪክ ታይቶ በማይታወቅ የህዝባዊ ድጋፍ ነው እያየን ያለ ነው። ይሄ ጦርነት እስከ ዛሬ በኢትዮጵያ ታሪክ በተደረጉ ጦርነቶች ምናልባትም በ1969 ወይም በሰባዎቹ ከተካሄደው ከሶማሌ ወረራ ጦርነት ቀጥሎ ከፍተኛ የሆነ ህዝባዊ ድጋፍ ያለው ጦርነት እየተካሄደ ያለው አሁን ነው ማለት እንችላለን።
ከፍተኛ እንቅስቃሴ በማድረጉ ህዝቡ አንደኛ ደጀንነቱ የሰራዊቱ የህዝቡ ህዝቡም የሰራዊቱ በመሆኑ ይሄን የኢትዮጵያ ጥላት የሆነውን የኢትዮጵያ ነቀርሳ የሆነውን ጥላት እስከ መጨረሻው ድረስ ለመደምሰስ የህዝብ ደጀንነት ለሰራዊቱ ወሳኝ ነው። ምክንያቱም አንደኛ መሳሪያዎች ቢወድቁ ያነሳል፣ ቢደክመው ሰራዊቱ ተሸክሞ ወደ ላይ የመውጣት ጥይቶችን የመሸከም መሳሪያዎችን የመሸከም የማቀበል፣ ጥይት የመሙላት፣ ውሃና ምግብ የመስጠት እነዚህን ተደራሾች ማድረግ ለሰራዊቱ ሞራል ግንባታ ያደርጋል። የተዋጊነት ሚናውንም ከፍ ያደርገዋል።
የወታደራዊ እንቅስቃሴዎች ሚስጥራዊነት ለድል መምጣት ወሳኝ መሆኑን የሚገልጹት የቀድሞ ሰራዊት አባላት አሁን ላይ እየታዩ ያሉ በማህበራዊ መገናኛ መንገዶች የወታደራዊ እንቅስቃሴዎችና ሚስጥሮች መባከን ተገቢ አይደለምም ብለዋል።
ይሄ ሊመራ የሚችለው በጦር አበጋዞች ወይም በጦር ጄኔራል መኮንኖች የሚመራ እንጂ ተንጠባጥቦ በሄደ ቁጥር ሚስጥሮች ይወጣሉ፣ ይባክናሉ፣ ለጥላት ይደርሳሉ። ስለዚህ ሰራዊቱን ለጉዳት ሊያደርስ ስለሚችል ወታደራዊ ጠቀሜታው ሚስጥሩ የተጠበቀ በባለቤቱ የሚመራ ሲቪሉ ህብረተሰብ የመደገፍ አብሮ የመሰለፍ የኢትዮጵያዊነት ስሜት እንዲኖረው ማድረግ ነው እንጂ ሚስጥሩን የማወቅ ትግል አያስፈልገውም። ምክንያቱም ስለማይጋብዘው እና በጦር መኮንኖቹ በጀነራሎቹ በጠበብት የሚመራ ሰራዊት እንጂ ዝም ብሎ በመዝረክረክ የሚሄድ ከሆነ ጉዳቱ ያመዝናል። ስለዚህ ሚስጥር አይወጣም፣ ሚስጥር አይባክንም። ሚስጥር የወታደራዊ ሚስጥር ለወታደራዊ ነው።
ዛሬ እንደምናውቀው ሁሉም ወታደራዊ ሳይንስ አዋቂ ሆነ፣ ሁሉም ጀነራል ማን ሆነ፣ ሁሉም አዋጊ ሆነ። በፌስቡክ ጦርነት ለምን ይሄ አይደረግም፣ ለምን እገሌ አያዋጋም እስከ ማለት ድረስ፣ ለምን ጦሩ በዛ አይሄድም እስከ ማለት ድረስ የተደረሰበት ሁኔታ አለ። በእውነት ይሄ ጋጠ ወጥነት ነው ማለት ይቻላል። አግባብም አይደለም።
ሰው የሚያውቀውን ልኩን ነው መፈጸም መቻል ያለበት። ያንን ለሰራዊቱ ነው መስጠት ያለብን፣ ለሙያተኞቹ ነው መስጠት ያለብን እንጂ የአንድ የውጊያ ድል ግማሹ ሚስጥራዊነቱ ነው። የሰራዊቱ ሚስጥሮች እስካልተጠበቁ ድረስ አንዱ በዚህ ግንባር ይሄን ያክል ሰራዊት ገብቷል፣ ሰራዊታችን ድል ያደርጋል ይላል፣ በየዋህነት ጭምር ሚስጥሩን ያወጣል። የአግባብ አይደለም። Indirect ለጠላት መረጃ ሰጠ ማለት ነው። በዛ የሄደው የሰው ኃይል ታወቀ። ይሄን ያክል ክፍለ ጦር ሄደ፣ ይሄን ያክል አየር ወለድ ሄደ፣ ይሄን ያክል ልዩ ኃይል ሄደ፣ ኃይላቸው ይታወቃል። እኔ አሁን በዚህ 3 ክፍለ ጦር ሄደ፣ 2 ክፍለ ጦር ሄደ ብትለኝ ክፍለ ጦሩ ስንት የሰው ኃይል እንዳለው እኔ አውቃለሁ። ስለዚህ በተቃራኒ ወገን ላለው ቡድን መረጃ ሰጠን ማለት ነው። ወገንን አስመታን ማለት ነው። የሚመጣው ኃይል ይሄን ያክል ነው አውቄያለሁ። ለዛ ተመጣጣኝ የሆነ ብቻ ሳይሆን ከዛ የተሻለ ኃይል አሰልፌ ላስመታው እችላለሁ። የድሉ ግማሽ ሚስጥር ነው የምንለው በወታደራዊ ሳይንስ ለዚህ ነው።
የቀድሞው የኢትዮጵያ ጦር ሰራዊት አባላት የካበተ ወታደራዊ እውቀታቸውን ተጠቅመው የህልውና ዘመቻውን ለመደገፍ ቁርጠኛ ስለመሆናቸውም ተናግረዋል።
በሸዋሮቢት ከተማ አስተዳደር የሚገኙ የፋኖ አባላት አሸባሪውንና ወራሪውን የትህነግ ኃይል በወሎ ምድር ለመቅበር መንግስት ያስተላለፈውን ጥሪ ተቀብለው ወደ ግንባር ዘመቱ። ማንኛውም የአማራ ክልል ሕዝብ ህልውና ላይ የተጋረጠውን አደጋ መቀልበስ አለበትም ብለዋል የፋኖ አባላቱ። መረጃውን ያደረሰን የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። አዱኛ አለምጸጋ ያቀርበዋል።
መንግስት ያስተላለፈውን የክተት ጥሪ ተቀብለው ከዘመቱ የሸዋሮቢት ከተማ የይፋት ፋኖ አባላት መካከል አንዳንዶቹ እንደገለጹት አረመኔውና ባንዳው የጁንታ ወራሪ ቡድን ባደረገ ወረራ ምክንያት በርካታ የአማራ እናቶች፣ ህጻናትና ወጣቶች ለስቃይና ለመከራ ተዳርገዋል። በመሆኑም ይህንን የጥፋት ተግባር ለማስቆምና የጥፋት ቡድኑን ለመቅበር ወደ ግንባር መዝመታቸውን ገልጸዋል።
እናቶቻችንን ወንድም እህቶቻችንን የሚያርደውን ባንዳችንን በቃ ለአንዴና ለመጨረሻ ጊዜ ድባቅ ለመዶል እና ቁርጥ ውሳኔ ወስነን ለመምጣት በዚህ ተስፋ ተነስቼ እዚህ ተገኝቻለሁ።
ማንኛውም የአማራ ክልል ወጣት መንግስት ያስተላለፈውን ጥሪ በመቀበል በልዩ ልዩ አደረጃጀቶች በመሳተፍ በክልሉ ህዝብ ህልውና ላይ የተጋረጠውን አደጋ መቀልበስ አለበት ብሏል የፋኖ አባላቱም።
አሁን የምንሄደው ወንድሞቻችንን እናቶቻችንን የሚያርዱ ይሄ ባንዳን ለመጨረሻ ጊዜ ለማሰናበት ነው። አንድ የማስተላልፈው መልእክት ቢኖር ማለት ነው፣ ወጣቶች ቀን ተነስተን እንደኛ ምሳሌ እንደ ሸዋሮቢት ይፋት ፋኖች ተነስተን ሀገራችንን ማስከበር አለብን።
ወጣቱ በያለበት በየአካባቢው መሸሽና መደበቅ ሳይሆን ፊት ለፊት ወደ ጦር ግንባር ዘምቶ ይህን የአማራ ጠላት የሆነውን ለአንዴና ለመጨረሻ ማስተላለፍ ማቅበር ይኖርብናል የሚል መልእክት አስተላልፋለሁ።
ከተማ አስተዳደሩ መንግስት የጣለውን የክተት ጥሪ ተቀብሎ ለተከታታይ ጊዜያት የተለያዩ የጸጥታ መዋቅሮችን ወደ ግንባር መላኩን የገለጹት የሸዋሮቢት ከተማ አስተዳደር ህዝብና ሰላም ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ እንዳለ ገብረ መድን አሁን ደግሞ የይፋት አማራ ፋኖ አባላትን ወደ ግንባር መዝመታቸውን ተናግረዋል። እንደ ከተማ አስተዳደሩም የአካባቢውና የሀገርን ሰላምና ደህንነት ይበልጥ የተረጋገጠ እንዲሆን ከዚህ ሰላም ፈላጊ ከሆነ አደረጃጀት ጋር በጋራ እየተሰራ መሆኑንና ቅንጅቱም ተጠናክሮ እንደሚቀጥል ገልጸዋል።
የፋኖ አደረጃጀቱን በከተማችን ውስጥ በተለያየ በኬላ ፍተሻ አካባቢ መጠበቅ ነቅቶ የሚጠብቅና ለከተማችን አቅም የሆነ አደረጃጀት ነው። ወደፊትም ከዛ አደረጃጀት ጋር እጅና ጓንት ሆኖ ከመንግስት ጋር ተመካክሮ የሀገሩን ሕልውና ለማስጠበቅ ያው ቁርጠኛ ነው።
የከተማ ማህበረሰብ የፋኖ አባላቱን መርቆ መሸኘቱን የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት የላከው መረጃ ያመለክታል።
የአማራ ክልል መንግስት ያቀረበውን የክተት ጥሪ ሁሉም ዜጋ ተቀብሎ መዝመት ይጠበቅበታል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። ኢትዮጵያውያን ትኩረታቸውን የህልውና ዘመቻው ላይ በማድረግ የትህነግ የሽብር ኃይል ወሎ መቀበሪያው እንዲሆን ሊረባረቡ ይገባል ብለዋል። ገንዘብ ታደሰ የነዋሪዎችን ሀሳብ አሰባስባለች።
በወሎ በደሴ ባለበት ጉዳይ ላይ የኛ እኔ በራሴ በጣም በቆራጥነት ተዘጋጅተናል። በቆራጥነት ተደራጅተናል።
አሁን ነገ ሰኞ ላይ ለመክተት ነበረ እኛ አላማችን እንደ ፋኖ እንደ ሸዋ ፋኖ ይህን አቅደን ተነስተን ነበረ። በአጋጣሚ አሁንም ቢሆን አንቀርም፣ እንሄዳለን።
ሀገር ከሌለ መኖር የለም። ሀገር ከሌለ ሰርቶ መብላት የለም። ስለዚህ ከአሁን ሰዓት ጀምሮ መሄድ ዝግጁ ነን።
እንደ ወጣት የመጣብን አደጋ አገራዊ ስለሆነ እንደ ወጣት ዝግጁ ነኝ።
ህብረተሰቡ ባለበት መሞት ካለበት እዛው መሞት አለበት። ለምን ተፈናቅሎ ቀዬውን ይለቃል?
ለምን እዛ ወታደሩ ፋኖን ለምን አይራዳም? ከኋላ ለምን ሬሽን አያቀብልም? በቃ በሚለው ደረጃ እኛ ተነስተን ቆርጠናል፣ እንሄዳለን። ሀገራችንን ኢትዮጵያን እናስከብራለን።
እንደ ህዝባዊ ስለሆነ ሁሉም ህዝቡ ቆርጦ መነሳት ይጠበቅበታል እና እንደኛ ደግሞ በወሬ አሁን በወሬ ህዝቡ ሳይደናገጥ ቤቱን ንብረቱን ጥሎ ሳይሄድ ባለበት ቦታ ተደራጅቶ አካባቢ መጠበቅ ያስፈልጋል።
ከመንግስት እንደኔ ይጠበቃል እንትን ብለው በሎጂስቲክ ወጣቶችን የማደራጀት፣ ትጥቅ የሌለው ማስታጠቅ፣ የታጠቁትንም ቢሆን አንዳንድ ነገር ተተኳሽ ሊሆን ይችላል፣ ሌላ ሬሽን በዛም በዛም ደግፎን ተወጣቱ ጎን ተሰልፎልን ያንን ነገር ባለበት ደሴን የወያኔ መቀበሪያ አድርገን ባሉበት እንዲመለሱልን።
አሸባሪውን የትህነግ ወራሪ ኃይል ለመደምሰስ መንግስት ያስተላለፈውን የክተት ጥሪ በመቀበል ወደ ግንባር ለመዝመት መዘጋጀታቸውን በምዕራብ ጎንደር ዞን ገንዳ ውሃ ከተማ የሚኖሩ ፋኖች ተናገሩ። ወጣቶቹ ባልባሌ ቦታ ከመዋል ይልቅ በሞራልና በትጥቅ ራሳቸውን እንዲያዘጋጁ ፋኖቹ አሳስበዋል። ቴዎድሮስ ደሴ።
አሸባሪው የትህነግ ወራሪ ኃይል በአማራ ክልል ጦርነት ከከፈተባቸው ግንባሮች አንዱ ምዕራብ ጎንደር ዞን ነው። በቲያ በኩል የገባው አሸባሪው የትህነግ ወራሪ ቡድን ሽንፋና አካባቢውን ለማተራመስ ሙከራ ቢያደርግም በጀግናው የአገር መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ ፋኖና በዞኑ ህብረተሰብ አይቀጡ ቅጣት መቀጣቱ የሚታወስ ነው። ቡድኑ በዞኑ ገብቶ ዳግመኛ የጥፋት ተልእኮን እንዳይፈጽም በተጠንቀቅ ላይ መሆናቸውን በገንዳዋ ከተማ የሚገኙ የፋኖ አባላት ተናግረዋል። አሸባሪው የትግራይ ወራሪ ቡድን ሀገርን ለማፍረስ ነፍሰ ጡርና የሃይማኖት አባቶችን በማሰለፍ ጦርነት ቢከፍትም የማያዳግም እርምጃ ለመውሰድ ዝግጁ መሆናቸውን የፋኖ አባል ታያቸው ጥሩነህና ፈንታባዩ ተናግረዋል።
ጁንታው ህዝባዊ ማዕበል በመነቅነቅ በማንቀሳቀስ አማራ ክልልን፣ አፋር ክልልን ከወረረ ቀናቶች ወይም ወራቶች 2 ወር አካባቢ ሆኖታል። እኛም እንዋጋለን። የሚዋጉ ልጆችም አድርሰናል። እነሱ ነፍሰ ጡሮቹ ላይ እየተዋጉ ናቸው፣ ቄሶቹ ላይ እየተዋጉ ናቸው። ምክንያቱም አገር ለማፍረስ ነው። አገር የሚገነባን እግዚአብሔር ይረዳዋል። ከእግዚአብሔር ጋር ሆነን አይቀጡ ቅጣት የማይዳግም እርምጃ ለመውሰድ የዚህ አካባቢ ወጣት እንደ አብነት በቅርቡም እኮ ሽንፋ ላይ መጠው ሞክረው ነበሩ። በትንሽ መስዋዕትነት አምስት ስድስት ሰው በ10 ሰው ባልሞላ መስዋዕትነት በ400 እና በ500 በ600 ኃይል የመጣውንን አይቀጡ ቅጣት ሽንፋ ላይ ውሃው የወሰደው ብቻ ይበቃል።
በዚህ በሽንፋ እና በቱመት የመጣው አደጋ የመሀል ሀገሩን የተጋረጠ የነበረ ግን ቅድሚያ ሰው ቅድሚያ ዝግጁነት ስላለው አይጠፉ ጥፋት ያጠፋው ዝግጁነት በመኖር ነው። በዚህ ለሚመጣው አጠፈታ ጥፋት እንደምንሰጠው እነሱም ያምኑበታል። በዚህ ቀዳዳም አይሞክሩትም።
ጦርነቱን ህዝባዊ ማዕበል በማድረግ የመጣውን የሽብር ቡድን እንዲደመሰስ ህብረተሰቡ ካሁን በፊት በፈጸመው ጀብድ መዘናጋት የለበትም ያሉት የፋኖ አባላቱ ሁሉም የህብረተሰብ ክፍል የክልሉ መንግስት ያስተላለፈውን የክተት ጥሪ ተቀብሎ አካባቢውን በጋራ መጠበቅ እንዳለበትም አሳስበዋል።
ወረዳው፣ ዞኑ ጥሪ ባደረገለት ባለመሳሪያ ፋኖ፣ ሚሊሻ አደራጅተን እቤታችንን መሄድ የለብንም። አደራጅተን አንድ ላይ ሆነን አንድ ካምፕ ተቀምጠን አንድ ልብ አንድ ሰው ሆነን ልንጠብቅ ይገባል። እስካሁን በሰራነው ጀብድ መጎረም ሳይሆን ቀጣይ ለምንሰራው መዘጋጀት ይጠይቀናል።
ይሄ የተዘጋጀ ኃይል እሆን ብሎ ምድረ ገጣች የሚያጠፋ ኃይል ስለመጣ እሆን ብሎ ማንኛውም ሰው እውር በምርኩዝ መታገል አለበት። ቅንነት መኖር አለበት። አሁንም ተውስጣችን ያለ ሌባ ካለ መጀመሪያ እሱን እስር ቤት አያስፈልገውም፣ እርምጃ መውሰድ ነው። ከዚህ ውጭ በዚህ ጉዳይ ላይ ሁሉም ተዘጋጅቶ ነቅቶ ሊቀመጥ ይገባል።
በጠላት ላለመደፈር ወጣቶች አልባሌ ቦታ ከመዋል ተቆጥበው በሞራልና በትጥቅ መዘጋጀት እንዳለባቸውም የፋኖ አባላቱ አስገንዝበዋል።
አማራ አማራ ባፉ ተናግሮ ከጁ ቢሰራ ሰራውጦ ያለ እስከ ማይካድራ ሰራውጦ ውሏል እስከ ሁመራ እያለ ነው። ጎበዜና ጎበዜ ያሆ ጎበዜ ቁርስ ማይካድራ እራት ተከዜ አማራ እንግዲህ የለው ትካዜ የጁንታው ሌባ ገባን እዛዜ አበነብስ አልባ ገባን እዛዜ እያለ ነው። እያባረርን እየገረፍን አሁን ይቀጥላል፣ እንገርፈዋለን። ግን ዝግጁነት ያስፈልጋል። ይሄ ቢራ ቤት የምንውለውንን እንቀንስ፣ ይብቃን፣ እስቲ እንቆይ፣ ትንሽ ገብ እንበል። ጫት ቤት ያላችሁ ወጣቶች ስለ መድኃኒዓለም ይቅርባችሁ፣ ነገ መጥቶ ይወረዋል። ስለዚህ ትጥቃችን ስንቃችን የጠበቀ ነው። ከምን ጊዜውም በላይ ለቀጣይ ለምንሰራው ዝግጁ ነን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንዳዋ።
አሸባሪውና ወራሪውን የትህነግ ኃይል ለመደምሰስ በሚደረገው የህልውና ዘመቻ ህዝብን በማስተባበር እስከ ህይወት መስዋዕትነት የሚደርስ የመሪነት ሚናችንን ለመወጣት ዝግጁ ነን ሲሉ የምዕራብ ጎጃም ዞን የተለያዩ የመንግስት የስራ ኃላፊዎች ገለጹ። ከህልውና ዘመቻው ጎን ለጎን የዞኑን ህዝብ መሰረታዊ ልማትና የመልካም አስተዳደር ጥያቄዎች ለመፍታት ዝግጁ ነን ሲሉም የመንግስት የስራ ኃላፊዎቹ አስታውቀዋል። ለዘመኑ ይርጋ ዘገባ ባላለምዬ።
አሸባሪውና ወራሪው የትህነግ ቡድን አማራን በመውረር ኢትዮጵያን ለማፍረስ የከፈተውን ጦርነት ለመመከት በሚደረገው ሁለንተናዊ ትግል ወቅቱ የሚጠይቀውን አመራር በመስጠትና ትግሉን ከፊት ሆኖ በመምራትና በማስተባበር በየደረጃው የሚገኙ የስራ ኃላፊዎች ታሪካዊ ኃላፊነት ተጥሎባቸዋል። ከክልላዊና ሀገራዊ መንግስት ምስረታው በኋላ ራሱን ከ80% በላይ በአዲስ አመራር ያዋቀረው የምዕራብ ጎጃም ዞንም በወቅታዊ የህልውና ጦርነት ዙሪያ በየደረጃው ከሚገኙ አመራሮች ጋር ውይይት አካሂዷል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የስራ ኃላፊዎች እንዳሉት የተጋረጠብንን የህልውና አደጋ ለመቀልበስ ለህዝቡ ወቅቱ የሚጠይቀውን አመራር በመስጠት ታሪካዊ ኃላፊነታቸውን እየተወጡ መሆናቸውን ተናግረዋል።
አመራሩ የህልውና ዘመቻን፣ ልማትን፣ መልካም አስተዳደርን አጣምሮ ሊመራ የሚችልበት ወጥ የሆነ የስራ checklist በማዘጋጀት እየገመገምን አጥብቀን እየመራን ያለ ነው። በየትኛውም ስሌት ልማት ይቀጥላል። በገጠሩም አካባቢ የዘማች ቤተሰቦችን ሰብል በመሰብሰብ በማረም በየትኛውም የግብርና ክፍለ ኢኮኖሚ የግብርና recommendation ተከትሎ በሁሉም የገጠር ወረዳዎችም ይሄ በተቀናጀ መንገድ ሊመራ የሚገባው ስለሆነ የልማት ስራዎች ጎን ለጎን አብረው የሚፈጸሙ እንጂ ወደ ጎን የሚተው አይደለም። ይህንን ማካተን እየሰራ ነው።
መሪ ማለት የሚመራውን ህዝብ በዚህ አጣብቂኝና ጭንቅ ወቅት ማሻገር መቻል አለበት። ሲያሻግር እስከ መስዋዕትነትን መውሰድ መቻል አለበት። Commitment እስከ መስዋዕትነት፣ እኔ መስዋዕት ሆኜ እመራሃለሁ ያልኩት፣ ወክልሃለሁ ያልኩት ህዝብ መሻገር አለበት።
በዞን ደረጃ ለሚመጣ ስኬትም ሆነ ውድቀት የአመራሩ ሚና ከፍተኛ በመሆኑ መሪዎች ይህንን ተገንዝበው ወደ ተጨባጭ ተግባር እንዲገቡ እየተደረገ ነው ያሉት ደግሞ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ናቸው።
አመራራችን ለወቅቱ የሚመጥን ሁለንተናዊ አቅም ያለው መሆን ይኖርበታል። በዚህ ረገድ የሚታዩ ማናቸውም በዞን ደረጃችን የሚታዩ ማናቸውም ችግሮችና ጉድለቶች በመሰረቱ የአመራሩ ጉድለቶች ናቸው ከሚል ግምገማ በመነሳት አመራሩ ካሉብን ችግሮች፣ እስከዛሬ ከታዩ ችግሮች በመላቀቅ የእስከዛሬ ጥንካሬዎቹን ደግሞ የበለጠ በማላቅ ለሕዝባችን ጥያቄ እና ለምንገኝበት ነባራዊ ሁኔታ የሚመጥን አመራር ማረጋገጥ አለብን።
የዞኑ ሕዝብ በህልውና ዘመቻው እስካሁን ድረስ ሀብት በማሰባሰብም ሆነ ግንባር ድረስ በመሰለፍ እስከ ህይወት መስዋዕትነት በመክፈል ሀገርን ከመፍረስ ለመታደግ ታሪክ እየሰራ ነው ያሉት ዋና አስተዳዳሪው ህዝቡ አሁንም ጦርነቱ በድል እስከሚጠናቀቅ ድረስ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል።
አዲስ ያደራጀነው አመራር የትኩረት አቅጣጫዎች ምን እንደሆኑ ተገንዝቦ የምንገኝበትን የጦርነቱ የደረሰበትን ደረጃ እና ምዕራፍ ግንዛቤ ውስጥ አስገብቶ ከሁሉም ጉዳዮቹ በፊት ጠላትን ለመመከት የተላለፈውን የክተት ጥሪ፣ በክልላችን መንግስት በክቡር ርዕሰ መስተዳድሩ በኩል የተላለፈውን የክተት ጥሪ ተከትሎ ለታሪኩ፣ ለጀግንነቱ፣ ለሁለንተናዊ አቅሙ የሚመጥን ምላሽ እንዲሰጥ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
አመራሩ ህዝብን በማስተባበር ብቻ ሳይሆን ግንባር በመሰለፍ ህዝብን የማዳን ታሪካዊ ኃላፊነት ተጥሎበታል። ለዚህ የሚመጥን የአመራር ስምሪትም በመሰጠት ላይ ነው ያሉት ደግሞ የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ አቶ ቢያዝን እንኳሆነ ናቸው።
በአሁኑ ሰዓት አመራሩ መሆን አለበት ብዬ ማስበው አሁንም እያደረገ ያለው አብዛኛው በግንባር ህዝቡን እያነሳሳ ግንባሩ ላይ እየተፋለመ ያለ በአቅራቢያ ያለ ዞን አለ። ሁለተኛው ደጀን የሆነውን ህዝብ ደግሞ ፊት ሆኖ በመቀስቀስ በሁሉም መስክ አሸናፊነትን የሚያረጋግጥ አመራር መስጠት ነው።
ጦርነቱን በድል በማጠናቀቅ ህዝብን ከጥፋት የመታደግ ቀዳሚ የአመራር ተግባር መሆኑን የገለጹት አቶ ቢያዝን ከዚህ ጎን ለጎንም መሰረታዊ የህዝብ የልማት ጥያቄዎችን መፍታት ትኩረት የሚሰጠው ጉዳይ ነው ብለዋል።
የአማራ ክልል አመራር በአሁኑ ሰዓት የአማራን ህዝብ መታደግ፣ ኢትዮጵያን ከመበተን መታደግ ተግባር ላይ ነው ሰንቆ እየሰራ ያለው። ይሄ ፍላጎት በአመራሩ ብቻ አይደለም መሆን ያለበት። መሪው ይሄን ፍላጎት ይዞ ህዝቡን ማንቀሳቀስ፣ ህዝቡን ማሰለፍ፣ ጠላትን መደምሰስ ከሆነ የመሪው ራዕይ፣ የመሪው vision አሁን በአጭር ጊዜ ይህን ህዝብ ከጎኑ የማሰለፍ ስራ በብቃት የራዕዩ ባለቤት ማድረግና ከጎኑ አሰልፎ ጠላትን መደምሰስ ስራ የአመራሩ ትልቅ ሚናና ትልቅ ድርሻ አለው። የፈታኝ ወቅት መሪ መሆን አለብን ብዬ አስባለሁ።
ህዝቡ የህልውና ዘመቻው እስከሚጠናቀቅ ድረስ በጦርነቱ ለተጎዱ የህብረተሰብ ክፍሎችና ለሰራዊቱ የሚያደርገውን ድጋፍም አጠናክሮ ሊቀጥል ይገባል ብለዋል።
እንደ ክልልና እንደ ሀገር በአሸባሪው የትህነግ ወራሪ ኃይል የተከፈተብንን የህልውና ጦርነት በድል ለማጠናቀቅ መንግስት የቀውስ ወቅት ተግባቦትን በመከተል በህዝብና በመንግስት መካከል ወጥ የሆነ የመረጃ ልውውጥ ማድረግ እንዳለበት በባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህሩ ዶክተር አደም ጫኔ ተናገሩ። የተጣሩና ትክክለኛ መረጃዎችን በፍጥነት በማድረስ ከአሉባልታና ከተዛቡ መረጃዎች ማህበረሰቡን መጠበቅ እንደሚገባም ዶክተር አደም አሳስበዋል። ካሳው መንጌ።
ሀገር በጦርነት ወይም ቀውስ ውስጥ ስትገባ ጦርነቱን በድል ለማጠናቀቅ ተግባቦት ወሳኙ ሚና ይጫወታል። ኢትዮጵያ በታሪኳ ባለፉት ዘመናት በገጠማት ጦርነት ሕዝብና መንግስት በመተማመን ላይ የተመሰረተ የቀውስ ወቅት ተግባቦትን በመጠቀም በተለያዩ ጊዜያት የተካሄዱ ጦርነቶችን በድል አጠናቃለች። አሁን ላይ ደግሞ አሸባሪው የትህነግ ወራሪ ኃይል በአማራ ክልልና በአፋር ክልል ወረራ በመፈጸም ከሰብአዊ ጉዳት ጀምሮ ሁሉን አቀፍ ጉዳቶችን እያደረሰ ይገኛል። ቡድኑ አማራን ለማጥፋትና ኢትዮጵያን ለማፍረስ አልሞ በከፈተው ህዝባዊ ጦርነት ከፊት ለፊት ጦርነት ይልቅ የሐሰት ፕሮፓጋንዳን በተለያዩ የሚዲያ አውታሮችና የማህበራዊ ሚዲያዎች ሲያስተጋባ ይሰማል። ታዲያ በዚህ ወቅት ጦርነቱን ህዝባዊ አድርጎ እንደመጣው አሸባሪው ትህነግ ጦርነቱን በህዝባዊ ማዕበል ለመቀልበስ መንግስት የቀውስ ወቅት ተግባቦት መርሆችን ሊጠቀም ይገባል ይላሉ በባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ዶክተር አደም ጫኔ።
የተለያዩ ምሁራን የቀውስ ጊዜ ኮሚኒኬሽን መርሆች የሚሏቸው አሉ። የመጀመሪያው መተማመንን በሚገነባ መልኩ የቀውስ ጊዜ ተግባቦትን ማከናወን ነው። So the question እዚህ ጋር መጠየቅ ያለብን ትልቁ ነገር መንግስት ለህዝብ የሚለቃቸው መረጃዎች በማህበረሰቡ ዘንድ ምን ያህል ታማኝ ናቸው ወይም ምን ያህል ታማኝነትን በሚያስገኝ መልኩ ነው መረጃዎችን እያደረሰ የሚለውም መፈተሽ ማየት ያስፈልጋል ማለት ነው። መረጃን በፍጥነት ማድረስ፣ መረጃ በቀውስ ጊዜ አሁን ምን እየተከሰተ ነው፣ next ምን ይከሰታል so የሚለው ነገር የማህበረሰቡን ልብ አንጠልጥሎ ነው የሚየው። ጉዳት ላይ ያለውን ማህበረሰብ፣ ሌላውንም ማህበረሰብ አሁን የገባንበት ግጭት፣ ጦርነት almost ሁሉንም የሚነካ ነው የሚሆነው in one way or another። አማራ ክልል፣ አፋር ይሁን እንጂ የጦርነት ግንባር ያለው ሁሉንም የሚነካ ነው የሚል so አብዛኛው የኢትዮጵያ ሕዝብ ትኩረቱ እዚህ ላይ ስለሆነ ፈጣን መረጃዎችን ማድረስ ያስፈልጋል ማለት ነው። የመጀመሪያ ተናጋሪ መሆን፣ ድልም ሆነ ሽንፈት የመጀመሪያ ተናጋሪ መሆን እንደዚሁ ወሳኝ ነገር ነው። እሱም ዓላማ አላደረግንም ማለት መረጃው በሌሎች ቀድሞ ተነገረ ማለት የሰዎችን አእምሮ ሌሎች ቀድመው ተቆጣጠሩት ማለት ነው። ማለት መረጃ set ማድረግ፣ አጀንዳ set ማድረግ እየቻለ፣ frame ማድረግ እየቻለ፣ በምን መልኩ ማቅረብ እንዳለበት፣ የትኛው መረጃ ለህዝብ ጠቃሚ ነው፣ የትኛውስ አይጠቅምም የሚለውን በጦርነት ጊዜ by the way ሁሉም መረጃ ጠቃሚ ነው ማለት አይደለም። የሆነ የህዝብ የማወቅ መብት፣ የመረጃ የማግኘት መብት አላቸው። ግን የሀገርን integrity፣ የማህበረሰብን ስነልቦና በማይጎዳ መልኩ ምናምን መሆን አለበት።
በጦርነት ወቅት የሚኖረው የተግባቦት ስልት በተግባራዊ እንቅስቃሴ ታጅቦ ሁሉንም ማህበረሰብ ተደራሽ በማድረግ መሬት ላይ የሚወርድና ሊተገበር የሚችል መሆን እንዳለበትም መምህሩ አንስተዋል።
ዝም ብሎ መናገር እውነትም እንኳ ቢሆን ዝም ብለህ መሬት ላይ የማይወርድ ነገር ተናገርክ ተናገርክ so what ነው የሚል ማህበረሰቡ። ምን ይሁን action then communicate ነው የሚባለው። የመጀመሪያ ተግብር፣ ከዛ ሰው የምናወራቸው ነገሮች በተግባር መሬት ላይ ያሉ መሆናቸውም እንደዚሁ በማህበረሰቡና በህዝቡ መካከል trust ን ለመፍጠር አንደኛ ወሳኝ ናቸው። የቀውስ ውስጥ ነገ ምን እንደሚከሰት በእርግጠኝነት መናገር አይቻልም። ይሄ ተፈጥሮ። በዚህ ሁኔታም ውስጥ ሆኖ ነው እንግዲህ ቅድም ያልኩህ መረጃዎች መስጠት የሚያስፈልገው። በዚህ ሁኔታ ውስጥ ሆኖ ግን ውይይት በጣም አስፈላጊ ነው። በመሪዎችና በተመሪዎች፣ በመንግስትና በህዝብ መካከል በጦርነት ወቅት በተለይ ውይይት ታች ድረስ ወርዶ ማካሄድ ያስፈልጋል። እሱን ስናደርግ ማህበረሰቡን ማንቀሳቀስ ይቻላል ማለት ነው።
መሪዎች በቀውስ ወቅት ወደፊት በመምጣት ሀገሪቱ ያለችበትን ነባራዊ ሁኔታ ተረድቶ የህብረተሰቡን የመረጃ ፍላጎት መሰረት ያደረገ መረጃዎችን ማድረስ በህዝብና በመንግስት መካከል ያለውን ተግባቦት በማጠናከር የህልውና ዘመቻውን በአጭር ጊዜ ለማጠናቀቅ ያስችላል።
መሪዎች at forefront ወደፊት መምጣት አለባቸው። በተግባቦት ሳይንስ በቀውስ ጊዜ ለማህበረሰቡ ያላቸውን concern የሚያሳዩት በቀውስ ውስጥ updated የሆነ መረጃ ማለት ወቅቱን የጠበቀ ትኩስ መረጃ ራሳቸው ቶሎ ቶሎ ሲያደርሱ ይሄንንም የ chain of command ኡንም እንዲጠብቅ ያደርገዋል ማለት ነውና እኔ በዚህ በኩልም መንግስት ወይም መሪዎቻችን care እንደሚያደርጉ ማሳየት አለባቸው። ጥረቶች አሉ፣ ክፍተቶችም ግን አሉ። Serious concern ማሳየት መቻል አለባቸው። ዜጎች ውጭ እያደሩ ነው፣ ተፈናቅለዋል። Serious የሆነ concern ማሳየት መቻል አለባቸው።
ሀዘኔታ ሊኖረው ይገባል ነው የሚባል። የቀውስ ጊዜ ተግባቦት እየወደመ ያለው ንብረት ነው፣ እየወደመ ያለው ሰው ነው፣ እየተጎዳ ያለው የሰው ህይወት ነው። ሰው ራሮት ሊኖር ይገባል። እንዴት ነው የምናሳየው? እሱን መሪዎች sincere ሲሆኑ፣ አብረናችሁ ነን ሲሉ ነው።
ህብረተሰቡ አሁን የተከፈተውን የህልውና ዘመቻ በውል በመረዳት ከሐሰተኛ ወሬዎችና መረጃዎች ራሱን በመጠበቅ ከመንግስት የሚወርዱ አቅጣጫዎችን ተግባራዊ ማድረግ ጦርነቱን በድል ለማጠናቀቅ የማይተካ ሚና አለው። እንደ ዶክተር አደም ጫኔ ገለጻ።
መተግበር ነው ማለት ከመንግስት የሚመጡ ትዕዛዞችን አጀንዳውን frame የተደረገው የሀገር ህልውና ነው። ሀገር ካልቀጠለች አንቀጥልም ነው እያየን ያለነው ነገር እሱ ስለሆነ የሚመጡ መረጃዎችንም ከታማኝ ምንጭ የሚመጡ መረጃዎችንም እንደዚሁ መተግበር፣ resource ን mobilize ማድረግ፣ አቅም ባለው መልኩ መሳተፍ። ሌላ ከማህበረሰቡ የሚጠበቀው እንዳልኩ የ information warfare ካለ በዋናነት information warfare የስነ ልቦና ጦርነት ነው። የስነ ልቦና ጦርነት ስለተከፈተበት አይበገሬነትን የምታሳየው በመረጋጋት ነው። ያልተረጋጋ ማህበረሰብ ራሱን ነው ጉዳት ላይ የሚጥል። ማሰብ፣ መረጋጋት ያስፈልጋል።
ሚዲያዎችም ትክክለኛ መረጃዎችን ፈጥነው ለህዝብ በማድረስ ህብረተሰቡ ለህልውና ዘመቻው ያለውን አመለካከት ወደ አንድ አይነት በማምጣት ብሎም ሐሰተኛ መረጃዎችን እንዳያምን ማድረግ ይገባቸዋልም ተብለዋል።
በዝቋላ ወረዳ የጽጽቃ ነዋሪዎች የረሃብ አደጋ እንደደረሰባቸው ለአማራ ሚዲያ ኮርፖሬሽን ገለጹ። ተሰደው ተፈናቃይ ካምፕ መግባት ያልቻሉ ወገኖች በረሃብ የሞቱ እንዳሉም የአካባቢው ነዋሪዎች ተናግረዋል። እያየው ተስፋውን።
ጠላ ነው የምንስተዳደረው የነበር ነው። በየት ልንስተዳደር? ማን ሰው መጥቶ ሊጠጣ የት አግኝተንስ? ዝም ብለን ክርትምትም ብለን ተጨንቀና ያለ ነው። ጭንቅ ላይ ነው ያለ ነው።
ትላንትና ማልዳ አትርሰው አምስት ጣሳ ሰጥተው ማልዳ እሷን አስፈጨ።
የረሃብ አደጋ ተጋርጦባቸው የወገን ያለህ የሚሉት እኚህ ወገኖች የዝቋላ ወረዳ ጽጽቃ ከተማ ነዋሪዎች ናቸው። ዝቋላ ወረዳ በሳህላ ሰይምት በኩል ከወገን ጋር የሚያገናኘው የተከዜ ድልድይ ተሰብሮባታል። በሰቆጣ ደግሞ በአሸባሪው የትህነግ ወራሪ ኃይል ተሰቅዛ ትገኛለች። ደሴት ሆና የምትገኘው ዝቋላ ወረዳ በአሸባሪ ቡድኑ በርካቶች ቢፈናቀሉባትም ለመሰደድ አቅም የሌላቸውና የመጣው ይምጣ ብለው ከቀያቸው ፈቀቅ ያላሉ ወገኖች ናቸው አሁን ለረሃብ አደጋ የተጋለጡት።
ትላንትና አሁን ዝም ብዬ ሂጅ ሀብታም ስጡኝ ብላ አልሰጡም ሲሉ ዝም ብዬ ተቀምጬ ሳለቅስ አትርሳው ሁለት አምስት አምስት ጣሳ ይሰጣል፣ ሂድ አትርሳው ብለውኝ ትላንትና ማልዳ አትርሳው አምስት ጣሳ ሰጥተው ማልዳ እሷን አስፈጨ። ጭራሽ አሁን ጨውም የለ፣ አምስት ጣሳይቱንም አትርሳው ስለሰጠኝ ነው ባዶ ነው። አሁን እኳ ዘይት በርበሬ መንግስት ሰራተኛ ሀማዱ ቆይተው እነሱ በቀለሚቱ ዱቄት እየሰጡኝ እየበላሁ ሰነበትኩ። ትላንትና ደግሞ አትርሳው አምስት ጣሳ ሰጥተውኝ እሷን ደግሞ 70 ብር አለኝ ወፍጮ። ከዛ አንድ ሰውዬ 50 ብር ሰጠኝ። ሁለቱን ቀሪ ሁለት ጅኔውን ቀሪ አድርጌ ማልዳ መጣ። እንጨት ውለዋል። አሁን ልጆች ሲመጡ ሽሮም የለኝ እኳትስ ደግሞ ሌላ።
ጠላ ሽጬ ነው የምበላ። ጠላዬ ሁለት ጊዜ ሁላ ሲመጡ ማለት ነው በ12 ጣሳ አስገብቼ እንዳለ ተደፍቶ ነው የቀረው። ምክንያቱም ሲመጡ የሚገዛም የለ ሰውም የለም። ሰው ተፈናቅሎ ሄዷል። ያው እኛ ለመፈናቀል አቅም ስለሌለን ነው። ህጻናቶች አሉና በቃ መነሳት አቅቶን ነው፣ ቤተሰቦች ስላሉን ነው ያልሄድንበት ማለት ነው። እና ስለዚህ ያው አጋጥሞናል። መጥተው ግን ምንበላትን እንጀራ ምንበላትን ምንጠጣትን ቀምተው ወረው ሄደዋል። በራብ ነው ተንጅረን ዝም ብለን ቁጭ ብለን ያለ ነው። ከሀብታሞች ደግሞ ያው ትንሽ የተወሰነ አዳነ ኳሊ የሚሰጡናሉ። ያው ከእነሱ እየሸመትን ማለት ነው ምንበላ ነበርና አሁን አዳነ ኳሊም የለም፣ ባህር ማሽላም የለም። ተዘጋግተን ቁጭ ብለን ያለ ነው።
አሸባሪው የትህነግ ወራሪ ኃይል ዝቋላን ወሮ በቆየባቸው የ3 ቀናት እድሜው የእናቶችን መቀነት እየፈታ ዝርፊያና ያስገድዶ መድፈር ግፎችን ፈጽሞባቸዋል።
ሰውራሬን ወሰዱ። ዱቄት አልበን ቆይቶ ደግሞ የጥልፍ ቀብድ ደግሞ 200 ይያት ነበረ። በጥፊ ይሄን ሲመታኝ 200ውን ሰጠው። ሰውራሬንና 200 ብር ወሰዱ።
ለተፈናቀሉ ወገኖች እርዳታ እያቀረቡ የሚገኙ ድርጅቶች፣ ግለሰቦችና መንግስት ትኩረታቸው በተፈናቃይ ካምፕ ለሚገኙ ብቻ መሆኑ ልክ እንዳልሆነ የሚገልጹት ደግሞ ወረዳውን ከአሸባሪ ቡድኑ ዘግናኝ ግፍ ከትግል ጓዶቻቸው ጋር በጀግንነት እየጠበቁ የሚገኙት አቶ አበባው ከሆነ ናቸው።
ጠላት ከመግባቱ በፊትም ቢሆን ለከፋ የምግብ ዋስትና ችግር የተጋለጠ አካባቢ ነው። በነገራችን ላይ ይሄም ውጤት ያው ይሄ የጁንታ ቡድን የፈጠረው የኢኮኖሚ አሻጥር የፈጠረው ነው፣ ሌላ ነገር አይደለም። ለህብረተሰቡ ተደረገ የሚባለው ከዛም ከዛም ለማምኖ የመጣውን ስንዴ መርዳት ነው። ከሱ ላይ ደግሞ እንግዲህ ጦርነት ሲጨመርበት፣ መንገድ ሲዘጋጋበት፣ የያዘው ንብረት ሲዘረፍበት ምን ሊፈጠር እንደሚችል መገመት ቀላል ነው። የወረዳችን ሕዝብ ለከፍተኛ ረሃብ ተዳርጓል። በረሃብ ምክንያት ሰዎች መሞት ጀምረዋል። እስካሁን ባለ መረጃ ሁለት ሰዎች በረሃብ ምክንያት ህይወታቸውን አጥተዋል።
በተለያዩ ምክንያቶች ሳይፈናቀሉ በቀያቸው የሚገኙ እኚህ ወገኖች ከደረሰባቸው ረሃብ የተነሳ ሞት እየተከሰተ መሆኑን የሚናገሩት አቶ አበባው ወገን የሆነ ሁሉ ችግሩን ተረድቶ እስከ ወረዳው አዋሳኝ ድረስ ድጋፍ እንዲያቀርብ ተማጽነዋል።
አሁን ከዝቋላ ወረዳ ተፈናቅሎ የሄደው ሰውና ዝቋላ ወረዳ ላይ ጽጽቃ ከተማ ላይ የሚገኘውን ሰው ብናወዳድር ከፍተኛ ችግር ውስጥ ያለው ህዝብ የሚኖረው ጽጽቃ ከተማ ላይና የየቀበሌው ጥንስስ ከተማዎች ላይ ነው። ስለዚህ ያልተፈናቀለው ሰው የተፈናቀለው ሰው ላይ ብቻ መንገድን ተከትለ አስፓልትን ተከትለ ማደያ ጣቢያ ላይ እያስገባህ ያለውንም የሌለውንም ሰው ከመርዳት ይልቅ አማራጭ አጥተው የቀሩትን ሰዎች መርዳት ላይ ትኩረት የሚያደርጉ ድርጅቶች፣ ትኩረት የሚያደርጉ መንግስታዊ አካላት ቢኖሩ መልካም ነው። ማንኛውም ረጂ ድርጅትና ለህዝብ የሚቆረቆር ድርጅት አለኝ የሚለውን ሀብት እስከ ተከዜ ወንዝ አምጥቶ ማቅረብ ቢችል ከዛ በኋላ ያለውን ነገር ህዝባችንን ይዘን እኛ ራሳችን መፍትሄ እንሰጣለን። እስከ ተከዜ መጥቶ ለመረዳት ምንም የሚገድበን ነገር የለም።
የወረዳው ህዝብ በአመዛኙ በሴፍቲኔት እርዳታ የሚኖር ነው። ያለውንም ዘራፊና ወራሪ ቡድኑ ዘርፎ ወስዶታል። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በቦታው ተገኝቶ እንዳረጋገጠውም አስፈላጊ የምግብ ሸቀጣሸቀጦችና ምርቶች መቅረብ የማይችሉ በመሆኑና ድጋፎች እየደረሱ ባለመሆናቸው ህጻናትና እናቶች ለከፋ ችግር ተዳርገዋል። ለአማራ ሚዲያ ኮርፖሬሽን እያየው ተስፋሁን ከዝቋላ ወረዳ።